ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ። ህይወት መሰናዶ 10ኛው ክፍል ቀጥሎ ይቀርባል።
ይህን ሳምንት በሙሉ ከማንም ጋር መገናኘት፣ ከማንም ጋር መነጋገር አልፈለግኩም። ጠዋት ክፍል እገባለሁ፣ ለረፍት አልወጣም፣ library አልገባም። ከዳዊት ጋር ማጥናትም ትቻለሁ። በቃ ዝም፣ ቁጭ፣ ጭጭ ጭጭ። ባለፈው ሳራ ማሙሽ ቤት መሄዷን ከነገረችን በኋላ ድምጿን ሰምቼው አላውቅም። ብትደውልም በሌላ ተማሪ ሞባይል ካልሆነ ከዳዊት ጋር ስለማልገናኝ ልታገኘኝ አትችልም። በጣም የሚገርመው ደግሞ ማሙሽ ሰሞኑን አጠገቤ ደርሶ አለማወቁ ነው። አይቼውም አላውቅም። እሱን አለማየቴ ለእኔ እረፍት ቢሆንም የጠፋበት ምክንያቱ ምን ይሆን እያልኩ ግን ራሴን መጠየቄን
አትወጪም?
የት?
የእረፍት ሰዓት እኮ ነው።
አልወጣም፣ እዚሁ ነው የምሆነው።
እኔም አብሬሽ ልሆን?
ምን ቸገረኝ።
በሰላም ነው ዛሬ እረፍት አልወጣም ያልሽው?
አንተ በሰላም ነው ዛሬ የማታጠናው?
በእረፍት ሰዓት አጥንቼ አላውቅም።
እኔም እረፍት ወጥቼ አላውቅም።
ተይ እንጂ፣ ለምን?
በቃ እዚህ ስሆን ሰላም አገኛለሁ። እረፍት እወጣለሁ ብዬ እረፍት ከሚነሱኝ ሰዎች ጋር ከምገናኝ እዚሁ ብቀመጥ እመርጣለሁ።
የሚያስቸግርሽ ተማሪ አለ እንዴ?
የሚያስቸግረኝ ተማሪ ቢኖር ግድ ይሰጣል? እዚህ ትምህርት ቤት መመጣው ለመማር ነው እንጂ ስለ ተማሪዎች ለማወቅ አይደለም ትላለህ። አያገባኝም ትላለህ። ደግሞ መጥተህ እንደዚህ የማያገባህን ትጠይቃለህ።
ተይው በቃሽ፣ አያገባኝም።
የእረፍት ሰዓት እንዳያልቅብህ።
ልሂድልሽ?
ለምንድን ነው የመጣኸው?
ሳንቲም እኔ ላይ ያለሽ ረስተሽዋል።
የምን ሳንቲም?
በቀደም ከኔ 5 ብር ወስደሽ ከራስሽ 10 ብር ጨምረሽ ሞባይሌ ላይ ባለ 15 ብር ካርድ ሞልተሻል ነበር?
እና?
13 ብር ከ60 ሳንቲም ይቀርሻል።
እና?
የምትደውይለት ሰው የለም?
ለምን?
ቶሎ ደዊና ጨርሻ። ልክ እኔ ተበድሬሽ ያልከፈልኩሽ ብር እንዳለ ነው የሚሰማኝ።
አንተ ተጠቀምበት፣ አልፈልገውም።
እኔ የምደውልለት ሰው የለም።
ለዛ ገንዘብ ለማይጠቅመው ወንድም ስጠው።
ለማሙሽ?
ሌላ ወንድም አለህ እንዴ?
አይ የለኝም።
እህትስ አላችሁ?
የእኔ ታናሽ አንድ አለች።
ስንት ዓመቷ ነው?
11። ምን ነው?
እህት ያላችሁ አትመስሉም ግን።
አለችን። ከማሙሽ ጋር ትተዋወቃላችሁ እንዴ?
ምን ነው?
ገንዘብ እንደማይጠቅመው በምን አወቅሽ ብዬ ነው።
ገንዘብ እንደማይጠቅመው አንተም ታውቃለህ ማለት ነው።
ማዘርና ፋዘርን ያማረረ ጉዳይ ነው።
ለመሆኑ ለምን ለምን ጉዳይ እፈልጋለሁ እያለ ይቀበላል?
ከጓደኞቹ ጋር get together ለማዘጋጀት፣ በተለይ 12ኛ ክፍል ከገባ ጀምሮ አነሰ ቢባል በየሳምንቱ በቃ ለፓሪ እያለ ይወስዳል። ለልብስ፣ ለጫማ።
እናትና አባቴ ያምኑታል? ይሰጡታል?
አባቴ 12ኛ ክፍል ስለሆነ ሊያስፈልገው ይችላል እያለ ከማዘር እየደበቀም ቢሆን ይሰጠዋል። ማዘር ግን አበዛው እያለች ትጨቃጨቃለች።
አንተስ ታምነዋለህ?
እነሱ ኖሯቸው ከሰጡት እኔ ምን አገባኝ?
ምንድን ነው ግን አንተን የሚያገባ?
እንዴት?
አንድ ጥያቄ ልጠይቅ። እናትና አባትህ ግን ልጆቻቸው የት እንደምትውሉ፣ ከማን ጋር እንደምትውሉ፣ ስለ ትምህርታችሁ ምናምን ይጠይቋችኋል?
የት ገባህ የት ወጣህ ብሎ በመጨናነቅ አያምኑም። በትምህርት ግን እንደነሱ ጎበዝ እንድንሆንላቸው እንዴት እንደተማሩ እንዳጠኑ ምናምን ይነግሩናል።
ያስጠኗችኋል?
አይ እነሱን ማንም ሳያስጠናቸው በጥረታቸው እዚህ እንደደረሱ እኛም በጥረታችን እንድንጎብዝ ነው የሚያደርጉት።
ታዲያ ጎበዝ መሆናችሁን በምንድን ነው የሚያውቁት?
በውጤታችን ነዋ። ታውቂያለሽ፣ father ሁለተኛ ስንወጣ ያኮርፈናል። እኔ የማሙሽን ያህል ጎበዝ ስላልሆንኩ እኔን ነው ብዙ ጊዜ የሚያኮርፈኝ። ማሙሽ ግን ሰቃይ ተማሪ ስለሆነ ይወደዋል።
ይገርማል።
እኔ ምልሽ አንድ ጊዜ ስታሰባስቦ የነበረው ፌርማ ተሰብስቦ ገብቶ ነው? ትምህርት ቤቱ እኮ አጥሩን እያሰራው ነው።
የቱ አጥር?
ያ በሴቶቹ ሽንት ቤት በኩል ፈርሷል፣ ወንዶች ከውጭ ይገባሉ፣ ያስፈራሩናል ምናምን ያልሽው።
እውነትህን ነው?
ጠዋት ስትገቢ ያላየሽው? ምን በመሰለ ግንብ እየታጠረ እኮ ነው።
እፎይ ተመስገን።
ማየት ትፈልጊያለሽ?
በጣም።
ነይ አይተነው እንምጣ። ውይ የእረፍት ሰዓት አለቀ።
አረ ለእኔስ እረፍት አሁን ነው የተጀመረው። የትምህርት ቤታችን አጥር መሰራቱን ካየው በኋላ ልክ የሆነ ሸክም ከላይ ላይ የተነሳ ያህል ቅልል አለኝ። በእውነት አሁን የህይወት መሰናዶ ትምህርት ቤት ሴት ተማሪዎች ነፃ የወጣንበት ቀን ነው። ማሙሽም ከጓደኞቹ ጋር የሚገናኝበት መንገዱ ተዘግቷል።
ካሁን በኋላ እሱም ሆነ እሱን መሰሎቹ ትምህርት ቤት ከገቡ በኋላ ተመልሰው መውጣት አይችሉም። እንውጣም ቢሉ ይታያሉ። ትልቅ ግልግል። ሰኞ እስኪደርስ ጓጉቻለሁ። ሰኞ ሳራም ቅጣቷን ጨርሳ ትምህርት የምትጀምርበት ቀን ነው። እሷንም ሰኞንም ለማየት ጓጉቻለሁ።
ምን አዲስ ነገር አለ?
አጥሩ ተሰራ።
ኧረ ሌላ?
ማሙሽን አይቼው አላቅም።
ልታዩ ጓጉተሽ ነበር?
ኧረ ምን አልኩሽ በእናትሽ።
እሱና ጓደኞቹ አዲስ እንግዳ መጥቶባቸው ለማስተናገድ ሽር ጉድ እያሉ ነበር።
ማን?
እኔ።
እንዴ ሳምንቱ ሙሉ እነሱ ጋር ነው እንዴ ሰነበትሽው?
ትምህርት ቤት ነኝ እያልኩ ከቤት ከወጣ በኋላ ታዲያ ጊዜውን በምን ላሳልፍልሽ?
እና እዛ ምን ስትሰሪ ትውያለሽ?
እነሱ የሚሰሩትን ሁሉ።
ምን ይሰራሉ?
ገንዘብ ከየት እንደሚያመጡ አላውቅም። ይስቃሉ፣ ያወራሉ፣ ወሬያቸው በጣም ይመችሻል። ምግብ ከሆቴል አዘው ያስመጣሉ፣ ይበላሉ፣ አብረሽ ትበያለሽ፣ ጫት ይገዛል።
ጫት?
አብረሽ ትቅሚያለሽ።
አብረሽ ትቅሚያለሽ? አንቺም ትቅሚ ነበር?
እና መጠለያ ፈልጌ ከሄድኩ በኋላ የመጠለያውን ሕግ ማክበር ሊቀርልኝ ነው?
እና ጫት አስቃሙሽ?
ለአንድ ሳምንት ብቻ እኮ ነው፣ አይገለኝ። ሲቅሙ እየቃምኩ ሲያጨሱ እያጨስኩ እነሱን መስዬ ሰነበትኩ።
ምን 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 ሲያጨሱ እያጨስኩ ሲጋራ አጨሽ?
ወላ ሲጋራ ብትይ ወላ ሺሻ ብትይ መጫጫስ ነው።
ያምሻል።
ከአእምሮሽ በላይ ይሆናል ብዬ ነው እንጂ ሌላም ነገር አጭሻለሁ።
ምን?
በቃ ነፍስሽን ጥፍት የሚያደርግ ነገር።
ምንድን ነው እሱ?
እሱን ተይው። Day party ም ነበራቸው። እዛም አብሬያቸው ሄጃለሁ።
ሰው በአንድ ሳምንት ይህንን ሁሉ አያደርግም።
መጠጥም ነበረ።
መጠጥም ጠጣሽ?
አይ አሸተትኩ።
ታዲያ ምን ቀረሽ?
ምንም አልቀረኝም። በጣም የገረመኝ ደግሞ እዛ ቤት የሚመጡ ሴቶች ብዛት። ከኛ ሁሉ የሚያናንሱ ቆንጆ ቆንጆ ሴቶች ይመጣሉ። ዛሬ ያየሻትን ነገ ላታያት ትችያለሽ።
ምን ይሰራሉ?
እኔ ያደረግኩት ያልኩሽን ሁሉ።
ከዛስ?
ከዛማ አንዳንዶቹ ካመጧቸው ወንዶች ጋር ይሄዳሉ።
የት?
እመቤቴ ትወቅ።
እሺ።
አንዳንዶቹ ደግሞ እኛ ከወጣንላቸው በኋላ እዛው ቤት ውስጥ ይቀራሉ።
ምን ይሰራሉ?
እሱንም እመቤቴ ትወቅ።
ተማሪዎች ናቸው ግን?
አዎ፣ በብዛት የእኛ ትምህርት ቤት ልጆች ናቸው። አልፎ አልፎ ከሌላ ትምህርት ቤትም የሚመጡ አሉ። እነሱን ተጋባዥ ይሏቸዋል።
ተጋባዥ ምን?
እፎይ፣ ተጋባዥ ድምፃውያን ልበልሽ? እንደውም ብዙ ያወራሁሽ አይመስልሽም? አንድ ሳምንት ሙሉ የሆነውን አንድ ሰዓት ባልሞላ ጊዜ ውስጥ እንድነግርሽ ትፈልጊያለሽ? ቀስ ቀስ እያልኩ ለቅብሻለሁ። Overdose እንዳይሆንብሽ።
አንድ ጥያቄ ብቻ ልጠይቅሽ።
ጠይቂ።
ከዚህ ሁሉ ጊዜ በኋላ መታወቂያሽን መለሱልሽ?
ወይ መመለስ! አንዴ እዛ ቤት የገባ መታወቂያና ድንግልና ተመልሶ አይወጣም። ለእነሱ እንደ መዝናኛ ነው። የየራሳቸው frame አላቸው። እዛ ውስጥ ደርድረው ደርድረው ያስቀምጡታል። ከመሃላቸው አንዱ አዲስ መታወቂያ ካመጣ በቃ ጀብዱ እንደፈጸመ ነው የሚወራለት። ብዙ መታወቂያ ያመጣ በቃ ጀግና ነው። የዛን ዕለት ጨዋታው ሁሉ በመታወቂያው ላይ ፎቶዋ ስላለችው ልጅ ይሆናል።
እኔ የምልሽ ታዲያ አንቺ መቼ ይመልሱልሻል?
በ frame ውስጥ የገባን መታወቂያ lost and found ይሉታል። ጠፍቶ የተገኘ ማለት ነው። ባለቤቱ ቢመጣም አይሰጠውም። እኔ ሀሳቤ ማንም ሳይኖር ጠብቄ ለመስረቅ ነበር፣ ግን አንድም ቀን ብቻዬን ሆኜ አላውቅም። ብቻዬን የምሆንበትን ቀን እየናፈቅኩ ነው።
ሌላ ጥያቄ ልጠይቅሽ?
እሺ፣ የመጨረሻ ጥያቄ።
አሁንም girl ነሽ?
ይህ ጥያቄ የሰው privacy መዳፈር ይባላል፣ አይጠየቅም።
አንቺ እኮ ጠይቀሽን ታውቂያለሽ።
ፋራ በነበርኩ ጊዜ ነው።
አሁን ምን መሆንሽ ነው?
ለማንኛውም አንቺ ደህና ነሽ? በነገራችን ላይ እስካሁን የተነጋገርነው ለማንም አይነገርም። በተለይ ለዛ ለጌጃ ጓደኛሽ ዳዊት።
ፈጽሞ ሌላ ሰው እንደሆንሽ ታውቂያለሽ።
ምን ታደርጊዋለሽ ብለሽ ነው? እድሜ ለ teacher ታዴ።
እሱ ምን አረገኝ ልትይ ነው? ትምህርት ቤት አትግቢ ያለሽ እንጂ ማሙሽ ቤት ሂጂ አለሽ።
ሄች ትምህርት ቤት አትግቢ ሲለኝ የት እንድገባለት ፈልጎ ነበር። ቅጣት ነው አለኝ፣ ተቀጣው። እኔ ይህንን ሁሉ እንደ ቅጣት ነው የማየው።
እውነቱን ልትነግሪው ትችይ ነበር።
እውነቱን ብነግረው እኔ ሳልሆን አንቺ ነበርሽ እኔ የኖርኩበትን ህይወት የምትኖሪው።
ቢሆንም ለወላጆችሽ ተናግረሽ ተመልሰሽ መግባት ትችይ ነበር።
ለወላጆቼ ብናገር ምን እንደሚያደርጉኝ ታውቂያለሽ? መጀመሪያ ይመጣሉ። ከዛ ያደረግኩትን በሙሉ ይሰማሉ። ከዛ አንዲትም ቃል ትንፍሽ ሳይሉ ተመልሰው ወደ ቤት ይሄዳሉ። እኔም አገር አማኑን ብዬ ወደ ቤት እሄዳለሁ። እንደገባው ሳያስጠጡ በሩን ከውስጥ ይቆልፉና ባገኙት ነገር ይደበድቡኛል። አባቴ በጣም ሀርደኛ ነው። እናቴም ከተናደደች አጠገቧ ባለ በማንኛውም ነገር ነው የምትመታሽ። እዚህ ግንባሬ ላይ ያለውን ጠባሳ ታይዋለሽ።
አዎ፣ አንቺ ምን ሆነሽ ነው?
ማዘር ናት በመቀርቀሪያ የመታች።
ሁል ጊዜ ምን ሆነሽ ነው ብዬ ጠይቅሻለሁ እያል
አሁንማ ድኖ እኮ ነው፣ ስፌቱ ብቻ ነው የቀረው።
እንደውም ለትንሽ ጎንበስ ስል ጨርፋኝ ነው እንጂ እንደተወረወረ ቢያገኘኝ ኖሮ እንዲህ ከአንቺ ጋር ቆሜ አላወራም ነበር።
እንደዚህ አይነት ቅጣት አለ እንዴ?
እኛ ቤት አለ። ለማንኛውም ከማዘር ጠባሳ የማሙሽ ሲጋራ 10 እጅ ይሻለኛል።
እና በዚህ ሁኔታ እስከ መቼ ነው መኖር የምትፈልጊው?
እኔ እንጃ።
እንዴ አያስጠላሽም ሳራ? እንደዚህ አይነት ሰው መሆን አያስጠላሽም?
የምወደውን አይነት ሰው እንደሆን ካልፈቀዱልኝ አሁን የሆንኩትን አይነት ሰው መሆኔ ግድ አይሰጠኝም። ምንም ምርጫ አልተሰጠኝም።
በጣም ታሳዝኛለሽ።
አውቃለሁ።
የትምህርት ቤታችን አጥር የተሰራው ነገሮች በጣም ከተበላሹ በኋላ ነው። በጣም በጣም ዘገዩ። አሁን ማንን ለመጠበቅ ነው የሚያጥሩት? እኛን፣ እነማሙሽን፣ ወፎቹ፣ አየሩን። አጥር እንዳስጠላኝ፣ ትምህርት እንዳስጠላኝ።
ህይወት መሰናዶን የተጫወቱላችሁ ሀረገወይን አሰፋ፣ ጌዲዮን ንጉሴና ባዩሽ አለማየሁ ናቸው። ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ። ህይወት መሰናዶ ተከታታይ የሬዲዮ ድራማ።